እናመሰግናለን።
ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክቡር አቶ ቴዎድሮስ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክብርት ወርቀሰሙ ማሞ የጤና ማህበራዊ ልማት ባህልና ስፖርት ቋሚ ኮሚቴ ሰብሳቢ፣ ክብርት ሸዊት ሻንካ የባህልና ስፖርት ሚኒስቴር ሚኒስትር፣ ክብርት ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር፣ ክቡር ዶክተር አለሙ ሲሜ የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር፣ ክቡራንና ክቡራት ሚኒስትር ዴኤታዎች፣ የተከበሩ ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት፣ ረዳት ኮሚሽነር ደራርቱ ቱሉ የአትሌቲክስ ፌዴሬሽን ፕሬዝዳንት፣ የተከበራችሁ የብሔራዊ ስፖርት ማህበራት ፕሬዝዳንቶች፣ ክቡራንና ክቡራት፣
በፓሪስ 2024 ኦሎምፒክ ሀገራችሁን የወከላችሁ አትሌቶች፣ አሰልጣኞችና አጠቃላይ የልዑካን ቡድን አባላት ወደ ሀገራችሁ እንኳን በሰላም መጣችሁ፣ ወደዚህ የእውቅና መርሃ ግብርም እንኳን በደህና መጣችሁ ለማለት እንወዳለን።
ኦሎምፒክ ለኢትዮጵያ ውድድር ብቻ አይደለም። ኦሎምፒክ ለኢትዮጵያ በዓለም መድረክ አሸናፊ ሀገር መሆኗን የምታሳይበት፣ ሀገር የይቻላል መንፈስ የተላበሱ ዜጎችን ለማፍራት የምትጠቀምበት ትልቅ መድረክ ነው።
ይህን ዓላማ ይዛችሁ በፓሪስ ሀገራችሁን ያኮራችሁ፣ ስሟን በድጋሜ እንዲጠራ፣ ሰንደቋ ከፍ እንዲል ያደረጋችሁ በሙሉ ምስጋና ይገባችኋል። ዛሬም የተገናኘነው መርቃ የሸኘቻችሁ ሀገር እንወዳለን።
የዛሬውን የእውቅናና የሽልማት መርሃ ግብር የምናስጀምረው በኢትዮጵያ ሕዝብ መዝሙር ይሆናል። ሁላችሁም ከመቀመጫችሁ እንድትነሱ እንጠይቃለን።
እናመሰግናለን። ለሁለት ሳምንታት በተካሄደው የፓሪስ 24
ምር መስራት የሚችሉ አትሌቶችን ጥርሳቸውን ነክሰው አዲስ ታሪክ የሚጽፉ ኮከቦችን አሳይታለች። ክብር ይገባቸዋል።
ሚኒስትር ሸዊት፣ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር፣ ክቡር አቶ ቴዎድሮስ ምህረቱ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ የተከበራችሁ ሚኒስትሮች፣ ክብርት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት፣ የተከበራችሁ የኢትዮጵያ ኦሎምፒክ ኮሚቴ የቦርድ አባላት፣ ከይቅርታ ጋር ፕሮቶኮሉን ስላዛባው፣ የተከበሩ የኢፌዴሪ የሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማትና ስፖርትና ባህል ቋሚ ኮሚቴ ሰብሳቢ የተከበሩ ወርቀ ሰሙ እና የእሳቸው ምክትል፣ የተከበራችሁ የብሔራዊ ፌዴሬሽኖችና አሶሴሽኖች ፕሬዝደንቶችና አመራሮች፣ የተከበራችሁ የክልል ወጣቶችና ስፖርት ቢሮ ኃላፊዎች፣ የተከበራችሁ ከኢትዮጵያ ልዑካን ጋር ጋዜጠኞች፣ ሽፋን እስካሁን ስትሰጡ የነበራችሁት እና እዚህም ሁሉ ያላችሁት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ የቦርድ አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በፓሪስ የነበረንን ቆይታ highlight ኡን እንድሰጣችሁ እድሉ ስለተሰጠኝ በራሴና በልዑካኑ ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ክቡራትና ክቡራን፣ ከሁሉ አስቀድሜ አንድ መንግስት ጦሩን ያዘምታል። ጦሩን ያዘምትና ሁልጊዜም ከጎኑም ነው። መጥፎም ነገር ይኑር ጥሩም ነገር ይኑር፣ በጥንካሬውም በድካሙም ይሄ የኔ ሰራዊት ነው፣ ይሄ የኔ ዜጋ ነው ብሎ ይቆማል። ይህን እንደዚህ የሚያስበው ጤነኛ የሆነ መንግስት፣ ስክነት ያለው መንግስት፣ ጥንካሬ ያለው መንግስት በሁሉም ነገር ከህዝቡ ጎን ነኝ፣ ከወገኔ ጎን ነኝ፣ ከአትሌቶች ጎን ነኝ፣ ከአሰልጣኞች ጎን ነኝ በማለት ይህንን ለማቅረብ ፈልጋለሁ። ክቡራትና ክቡራን፣ እኛ የዘመትነው ሰላማዊ በሆነ ውድድር ላይ ነው፣ ስፖርት ላይ ነው። ስፖርት ላይ ማሸነፍ አለ፣ መሸነፍ አለ። ሁሉንም በጸጋ መቀበል የግድ ይላል። የኢትዮጵያ ኦሎምፒክ delegation ወደ ፓሪስ ሲጓዝ ብዙ ደክሟል፣ ብዙ ተዘጋጅቷል። ለተሻለ ውጤትም ነበር የተጓዘው። ከጠበቅነው በላይ ብዙ challenge ኦችም ገጥመውናል። የጤና፣ የመደናቀፍ፣ በዓለም ላይ ያሉ ደግሞ challenge ኦች ባልተለመደ ሁኔታ የነ አሜሪካ የነ ኖርዌይ እኛ በምናውቃቸው በ5,000 እና በ10,000 ውድድሮች በኬንያና በእኛ መሀል ብቻ የነበረው ውድድር ዛሬ proliferate አድርጎ ሁሉም ሀገራት በዛ ልክ የተዘጋጁበትና የገቡበትም ነበር። በአሜሪካ የሚታወቁ ውድድሮች በአብዛኛው የአጭር ርቀት ውድድሮች እነ 200 እነ 400 ዛሬ አሜሪካ ሳይሆኑ የጀማይካ ሳይሆኑ የዚሁ የአፍሪካ የቦትስዋና ውጤት የሆነበት የሜዳሊያው በእነሱ የተነጠቀበት ነበር። በዓለም ላይ ያለው challenge ሁሉም ከባድ ነበር። ግን ይህም ሆኖ የኢትዮጵያ አትሌቶች እጅግ በጣም ፈታኝ በሆነ ሁኔታ ውስጥ ሆነው አትሌቶቹም ሊመሰገኑ ይገባል። ክብር ይሰጣቸው ለሁሉም። ክቡራትና ክቡራን፣ የኢትዮጵያ ስፖርት በተለይም የአትሌቲክስ ስፖርት በማግስቱ እንደሚወዳደር ሆኖ ዛሬ ማን ተወዳዳሪ የሆነ እየታወቀ ያለው። አሰልጣኝ የለም ሀገሪቱ ላይ። አሰልጣኞች ሙያተኞች ጠፍተው ሳይሆን ይበተኑ ተብሎ ስለተበተኑ ያ ለሀገሪቱ ትልቅ ፈታኝ ነው። ይህም በመሆኑ ከነጥበባቸውን የሚያስተዋውቁበት እንደዚህ ሁሉ ነገሮች ነበሩ እና ኦሎምፒክ በዚህ ደረጃ challenge
ሆኖ ሲሰራ አንጋፋ አሰልጣኝ ነው። ጌታ መሳይ ሞላ ከልብ እናመሰግናለን። የ50,000 ብር ተሸላሚ ናቸው።
እናመሰግናለን። ከዚህ በመቀጠል ሀጂ አዲሎ፣ አሰልጣኝ ሀጂ አዲሎ።
ተደጋጋሚ ድሎችን ሲያስመዘግብ እናስታውሰዋለን። በዚህ ኦሎምፒክም ሀገራችንን ስላኮራ ከልብ እናመሰግናለን። የ50,000 ብር ተሸላሚ ነው። አሰልጣኝ ፍቃዱ ግርማ በ3000 አሰልጣኝ ናቸው። ረጅም ጊዜ በዚህ ርቀት ላይ ደከመኝ ሳይሰለቸኝ ሳይሉ ሰርተዋል። በመጨረሻም ፍሬ አፍርቶላቸው ስድስተኛ ደረጃን ይዞ አጠናቋል። አትሌታቸው የ150,000 ብር ተሸላሚ ናቸው። 50,000 ብር የማበረታቻ ሽልማት ሀገራቸው ትሰጣቸዋለች።
እናመሰግናለን ኮማንደር። ከዚህ በመቀጠል አሰልጣኝ ኢሳ ሽቦ ውሃ ዋና ተሳታፊ 75,000 ብር ተሸላሚ።
ሊያ አለማየሁ በዚህ የውሃ ዋና ውድድር ሀገሯን መወከል ብቻ ሳይሆን በዛ ውድድር ላይ ማጣሪያውን ባታልፍም የሀገሯን አዲስ ክብረ ወሰን አስመዝግባለች። 75,000 ብር ተሸላሚ ናት ሊያ አለማየሁ። አትሌት መገርቱ አለሙ በማራቶን ኢትዮጵያን የወከለችው ዛሬ ጠዋት ላይ ረዳት ኛዋ ሀጂ አዴሎ ይመጣሉ። 75,000 ብር ተሸላሚ ናት። በማራቶን እንግዲህ ኢትዮጵያን ወክላለች። አሟት እስካቋረጠችበት ጊዜ ጠንካራ ተፎካካሪ ነበረች። ከልብ እናመሰግናለን። አማኔ በሪሶ በማራቶን የ300,000 ብር ሽልማት።
አትሌት ደሬሳ ገለታ የማራቶን ተወዳዳሪ።
አበሳጭቶናል፣ ሁላችንንም አስደንግጦናል። በእርግጠኝነት የዛ አትሌት ወርቁ የሱ እንደነበር በልበ ሙሉነት መናገር ይቻላል። ግን ቀኑ አልፈቀደውም። አትሌቲክስ እንደዚህ ነው፣ ስፖርት እንደዚህ ነው። ዛሬ በኦሮሚያ ፖሊስ አዲስ የክብር ማዕረግም የተሰጠው ዋና ኢንስፔክተር ለሜቻ ግርማ በ3000 ሜትር መሰናክል ላደረገው አስተዋጽኦ 2 ሚሊዮን ብር የልዩ ተሸላሚ ነው። ተወካይ ካለ መጥቶ እዚህ ውሰድለት። ከክብርት ፕሬዝዳንታችን ተወካይ አሰልጣኙ።
እናመሰግናለን። ሌላው ዛሬ ልዩ ተሸላሚያችን ጀግናው አትሌት ቀነኒሳ በቀለ ነው።
ጀግናው አትሌት ቀነኒሳ በቀለ በ42 ዓመቱ በኦሎምፒክ ሀገሩን ወክሏል። ለዚህም ሀገር ታመሰግነዋለች። የወርቅ ኒሻን ተሸላሚ ነው። የወርቅ ኒሻን።
50 ግራም 24 ካራት ወርቅ የወርቅ ኒሻን ተሸላሚ።
ቀነኒሳ በቀለ ስፖርት እድሜ አይገድበውም ብሎ ለብዙ ወጣቶች አርአያ ስለሆነልን ከልብ እናመሰግናለን። ቀጥለን ደግሞ በዚህ ውድድር ላይ ኢትዮጵያ ላስመዘገበቻቸው ሜዳሊያዎች ውጤት ላመጡ አትሌቶች እውቅና የሚሰጥ ይሆናል። አትሌት በሪሁ አረጋዊ በ10,000 ሜትር ከኋላ ተነስቶ በአስገራሚ ሁኔታ ለኢትዮጵያ የብር ሜዳሊያ አስመዝግቧል። የ4 ሚሊዮን ብር ተሸላሚ ነው። በሪሁ አረጋዊ ገና ከሱ ሀገር ብዙ ትጠብቃለች። ወደፊትም የዛሬ ዓመት ዓለም ሻምፒዮን አለ። ኦሎምፒክም ሎስ አንጀለስ ቅርብ ነው። በሪሁ አረጋዊ በ10,000 ሜትር የብር ሜዳሊያ ለኢትዮጵያ ስላስመዘገበ 4 ሚሊዮን ብር እናመሰግናለን በሪሁ።
እናመሰግናለን። ከዚህ በመቀጠል በዛሬው ዕለት ተጨማሪ ማዕረግ ያገኘችው ምክትል ኮማንደር ትዕግስት አሰፋ በማራቶን ብር ለሀገሯ በማምጣት የ4 ሚሊዮን ብር ተሸላሚ።
ምክትል ኮማንደር ትዕግስት አሰፋ የዓለም የማራቶን ክብረ ወሰን ባለቤት ናት። ለመጀመሪያ ጊዜ የማራቶን ክብረ ወሰን ወደ ኢትዮጵያ ያመጣችው አትሌት የብር ሜዳሊያ በማስመዝገብ በዚህ ኦሎምፒክ 4 ሚሊዮን ብር ተሸላሚ ናት። ትዕግስት ከውድድሩ በኋላ በእርግጠኝነት ባጨራረስ ማንም አይቀድመኝም ነበር፣ መጨረሻ ላይ የተፈጠረው ክስተት ነው። ያም ቢሆን ግን ሲፈን ሀሰንን እንኳን ደስ ያለሽ ማለት እፈልጋለሁ ነው ያለችው። ከድልም በላይ በስፖርታዊ ጨዋነት ላበረከተችው አስተዋጽኦ ሞራል ስጧት። በዚህ ውድድር ምናልባትም ከብር ሜዳሊያም በላይ ሊሆን ይችላል። በኢትዮጵያ የኦሎምፒክ ታሪክ የመጀመሪያውን በርቀቱ ሜዳሊያ ያመጣችው ጽጌ ዱጉማ በ800 ሜትር ባልተጠበቀው ርቀት ሁለተኛ በመውጣት የብር ሜዳሊያ ስላመጣች የ4 ሚሊዮን ብር ተሸላሚ ናት። አሰልጣኝ አትሌት ጽጌን ከልብ እናመሰግናለን። በልበ ሙሉነት ነበር እያንዳንዱን ዙር ስትዞር፣ ውድድሯን ስትጀምር፣ ስትጨርስም የነበራት ፈገግታ ፊቷ ላይ። ሞራል ስጧት ለጽጌ።
እናመሰግናለን። ከዚህ በመቀጠል የአትሌት ታምራት ቶላ አሰልጣኝ ገመዶ ደደፎ ወደዚህ በመምጣት ሽልማቱን እንዲረከቡ እንላለን።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዱ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን። እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
እሺ፣ ወደ ቀጣዩ ሽልማት እናልፋለን። ይህ ድል ኬንያኖች ቢወስዱት፣ ይሄን ድል ኤሊዩድ ኪፕቾጌ ቢያሸንፈው ኖሮ ሌላ ታሪክ ይወሰድብን ነበር። ከ24 ዓመታት በኋላ ማራቶን ወደ ኢትዮጵያ እንዲመለስ በማድረጉ የ7 ሚሊዮን ብር እንዲሁም የ7 ሚሊዮን ብር እንዲሁም የወርቅ ኒሻን ተሸላሚ ሆኗል። እናመሰግናለን። እናመሰግናለን ክብርት ፕሬዝደንታችንን። ክብርት ሚኒስተር ወደ ቦታቸው እንዲሄዱ።
በእግዜር ይቅርታ። ብዙ የፕሮቶኮል ዝርዝር እንዳላበዛ፣ ክቡራን ሚኒስትሮች፣ የኦሊምፒክ ኮሚቴ ፕሬዚደንት፣ የአትሌቲክስ ፌዴሬሽን ፕሬዚደንት፣ እዚህ ያላችሁ ባለስልጣናት፣ ከሁሉ በላይ ግን የዛሬው ምሽት ባለቤት የሆናችሁት ውድ አትሌቶቻችን፣ ወደ ፓሪስ የተጓዛችሁ በፓሪስ 2024 ኦሊምፒክ ልዑካን ቡድን አባላት በሙሉ፣ ውድ ታዳሚዎች፣ አገራችን ኢትዮጵያን በኦሊምፒክ መድረክ ወክላችሁ ተሰልፋችሁ የአቅማችሁን የፈጸማችሁ፣ በዚህ የተነሳ አንድ የወርቅ ሶስት የብር ሜዳሊያ አግኝታችሁ ለተመለሳችሁ አትሌቶቻችን እንኳን ደስ አላችሁ ለማለት ነው። ለዚህ ላበቋችሁ አሰልጣኞች፣ ሐኪሞች፣ ማናጀሮች፣ ለዚህ ለተባበሩ ሁሉ እንኳን ደስ አላችሁ በማለት በተለይ ልባዊ ምስጋናዬን ለማቅረብ እወዳለሁ። ከዛሬ 3 ሳምንት በፊት እዚሁ አዳራሽ ተገናኝተን ይህንኑ የልዑካን ቡድን ሸኝተን ነበር። ስንለያይም ሁላችንም መልካም ምኞታችንን ገልጸናል። ጸሎታችን እንደሚከተላችሁም አረጋግጠናል። እንኳን ብቻ በደህና አገራችሁ ገባችሁ። የኢትዮጵያ ሕዝብ በሀገርም ሆነ በመላው ዓለም የሚገኙት ዜጎቻችን ይህንን ኦሊምፒክስ በተለይም የአትሌቲዝም ውድድርን በቅርብ ነው የተከታተሉት። ሁላችንም የተከታተልነው። እኔም በበኩሌ ከዚህ በፊት በነበሩ እንዲህ አይነት ስነ ስርዓቶች ላይ እንደገለጽኩት ኦሊምፒክ ዘንድሮ ፓሪስ ነው ሲሉኝ ፓሪስማ እኔ መጥቼ እዛው ነው ማበረታታው ብዬ ነበር።
በመክፈቻ ስነ ስርዓት ዙሪያ የነበሩ ዝግጅቶች ላይ ገና ውድድሮች ሳይጀምሩ ያገኘኝ ሰው ሁሉ እንግዲህ እንደተለመደው አትሌቲዝም የእናንተ ነው፣ ሜዳሊያ ሁሉ ይዛችሁ ልትመለሱ ነው ይሉን ነበር። ይህንን የማነሳው ኢትዮጵያ ከአትሌቲዝም ከኦሊምፒክስ በተለይ አትሌቲዝም ጋር የተቆራኘ እጣ ፋንታ ነው ያላት። በዛ ላይ ነው ብዙ የምንታወቀው። አሁን ነገሮችን diversify እየተደረጉ ደስ ብሎኛል። በሌሎች ዲሲፕሊኖች ከ1 እስከ 3 ባይወጡም እውቅና ያገኙ አትሌቶቻችን ስላሉ በሌሎችም ላይ እንድንታወቅ እንሆናለን። ከ2 ቀን በፊት ደግሞ እዚሁ አንድ ጎረቤት ሀገር ሄጄ ነበረ። ያገኘኋቸው መሪዎች እንደምን ሆናችሁ ነበር ያሉኝ። ለካ ሌሎችም መጥተዋል። ቅድም እንደተባለው ሌሎች ሀገሮችም በተለይ አፍሪካ ላይ ለመጀመሪያ ጊዜ ወርቅ ምንም ያገኙ አሉ። መድረኩ እየሰፋ ነው፣ እድሉ ለሌሎችም እየደረሰ እና ይሉ ነበር። ይሄ ምንድን ነው? ከኢትዮጵያ ጋር ያለው expectation ነው። እንግዲህ ሁሉ ሰው ነው በዚህ ዘርፍ የሚጠብቀን፣ ሁላችንም ደግሞ በጉጉት የምንጠብቀው። ለምንድን ነው? መክፈቻው ላይ ስንለያይ እዚህ እንደተነጋገርነው 3 ሳምንት በፊት ይህ ሀገር የአበበ ቢቂላ ሀገር ነው። ይህ ሀገር የጀግኖች marathonians ሀገር ነው። የጀግኖች ሌሎች ብዙ በማይታወቁበት ጊዜ በዚህ ታውቀን በዚህ ተጣብቀን ያለ ነው እና expectation ይኖራል። Expectation ደግሞ ከፈተና ጋር ከችግሮች ጋር የሚመጣው ነው። እኔም ራሴ ፈረንሳይ ሀገር መክፈቻ ሄጄ ሳስታውስ ነበር። 17 ዓመት ተኩል ነበር የራሴ እድሜ ለትምህርት እዛ ሲሄድ እና ፈረንሳዮች የሚያውቁት ኢትዮጵያ ሲባል አበበ ቢቂላና ቀዳማዊ ኃይለ ሥላሴ ብቻ ነበር። የት ጋር map ላይ ሊያስቀምጡት የሚችሉት አይመስለኝም። ጣሊያንን አሸነፈ ምን የሚያውቁት ነገር የለም። አበበ ቢቂላን ግን ያውቃሉ፣ ሩጫን ያውቃሉ በሚያስደንቅ ሁኔታ እንደሆነ። ይህንን ሁሉ ምለው በአትሌቶቻችን ትከሻ ላይ ያለው አሰልጣኞቻቸውም እንደዚሁ ያለው ከፍተኛ expectation ነው። ጫና እየጣልንባቸው ኖረናል ለማለት ፈልጌ ነው። የፓሪስ ኦሊምፒክስ አንድ የወርቅና ሶስት የብር ሜዳሊያ ነው ያገኘነው። በወርቁ ልጀምር። ብቸኛውን ወርቅ ላመጣልን ላስገኘልን አትሌት ታምራት ቶላ ያለኝን ክብርና አድናቆት ለመግለጽ እወዳለሁ። ከመደሰቴም ብዛት ወዲያው እንደደረሰ እንጃ ምርመራውንም ሳያደርግ ወይ እንደጨረሰ ደውዬ አነጋግሬዋለሁ። እኔ የተሰማኝ የሁሉም ኢትዮጵያውያን ስሜት ነው ብዬ ስለማስብ ነው። ቦታዬም ደግሞ በመላው ኢትዮጵያ ሕዝብ ለመናገር ስለሚፈቅድልኝ abuse ያደረኩ አይመስለኝም። ለምን ትክክል ስሜት ነው። ይህንን ገልጬለታለሁ እና ይሄ ደስ የሚያሰኝ ዜና ነው። ይሄ የእርሱ ድል ደግሞ እንደተናገርኩትም ብዙ ትርጉም ያለው ነው። ጥሩ ጊዜ ነው የመጣው ልበል። ለምን ቀና እንድንል ደግሞ ድልም አለ ብለን እንድናስብ አድርጎናል እና በድጋሚ እንኳን ደስ ያለ። የታምራት ድል በሌላ በኩል እስከ ተከታተልኩት ድረስ ይህንን የምታውቁ አርሙኝ ከተሳሳትኩኝ፣ ብዙ ነገሮችን ያቀፈ ነው ብዬ ነው ያየሁት። መሮጥ የሌለበት እሱ አልነበረም፣ ሲሳይ ነው። በእውነቱ ትልቅ ምስጋና የሚገባው ነው ብዬ አምናለሁ። ሲሳይ ዝም ብሎ ታምራት ይሩጥልኝ አላለም። ጤና አልተሰማውም፣ በራሱ ተጠራጠረ። እንግዲህ ሁለት ምርጫ አለ። አንደኛው ህመሙን ደብቆ ግድ የለም እንደምንም ተሟሙቼ ሜዳሊያ ላግኝና ልታወቅ ብሎ ሊሮጥ ይችላል። ውጤቱ ምን ይሆን እንደነበረ ስላልሆነ የፈጠረን አምላክ ብቻ ነው የሚያውቀው። ግን ሲሳይ ፓሪስ ድረስ ለምን እንደሄደ በቅጡ የገባው ነው። ለሀገሩ ድል ማስገኘት በጉጉት ለሚጠብቀው ለሚጸልይለት ሕዝብ ክብር ማስገኘት እንደሆነ ሳይዘነጋ ነው ተለዋጭ የነበረውን አትሌት ታምራትን እንዲተካው ያደረገው። እኔ ብሎ አላሰበበትም፣ ራሱን አላስቀደመም። እኛ አገር ሕዝብን እንጂ። ለግል ዝና አለማሰብ ድርጊቱን በድርጊቱ አስመስክሯል። ይህንን ሁሉ ከላይ የዘረዘርኩት እንዲህ አይነት አሰራር በእጅጉ የሚያኮራ ነው ለማለት ነው። የተቀደሰም ነው ለማለት ነው። የመጨረሻውን ከፍተኛ ክብር ወርቅ አስገኝቶልናል እንደ ሀገር። የእነዚህ ወጣት ልጆቻችን ከፍተኛ የቡድን የሀገር ስሜት ለሁላችንም ትልቅ ትምህርት ነው። ለአትሌቶቻችን፣ ለስፖርት ዓለም ብቻ ሳይሆን ለሁላችን በልዩ ልዩ ሙያ ላይ ላለነው ትልቅ ትምህርት የሰጠ ነው። እናሰላስለው ዝም ብለን እንዳናልፈው ለማለት ነው እና የአስተሳሰብ ትልቅነት ነው። ቀጥሎ የብር ሜዳሊያን ሶስት ዜጎቻችን አስገኝተውልናል። ከነዛም ውስጥ ሁለት ሴቶች ናቸው። በተለይ ደግሞ በ800 ሜትር ብዙ ባልታወቅነው የተሰማንን በእውነቱ ደስታና ኩራት አሁንም በመላ ሀገራችን ሕዝቦች ስም ሆኜ በራሴም ስም ለመግለጽ እወዳለሁ። ቀላል ውድድር አልነበረም። በተለይ የሴቶች ማራቶን ሁላችንንም ልብ አንጠልጥሎ እስከ መጨረሻው ድረስ የወሰደ ነው። የትዕግስት ጥረትና ውጤት አንደኛ ከወጣችው ቢያንስ እኩል ነበር ለማለት ይቻላል። ለምን ደርሳለች? እስከ መጨረሻው መድረሻ ድረስ መርታለች። ሰኮንዶች ናቸው የለያዩቸው። አስደናቂ performance ነበር። ብዙ ጊዜ እንዲህ በጠባብ ጊዜ ላይ የሚመጡ ብዙም አንዱ አሸናፊ ተሸናፊ ለማለት ያስቸግራል። ግን በግድ አንድ ሜዳሊያ ነው ያለው ወደ አንዱ ይሄዳል። ስለዚህ ያለንን potential የት ድረስ መጣር እንደሚቻል ጽጌ አሳይተሽ፣ ትዕግስት አሳይተሽልናል እና በጣም ላመሰግን እወዳለሁ። ጽጌ ዱጉማም እንዳልኩት 800 ሜትር ነው፣ ያልተለመደ ነው። ጥሩ ሮጣ አሸንፋ ሁለተኛ ደረጃ ላይ ደርሳለች። ሰንደቅ ዓላማችንም ታይቷል፣ ከፍ ብሏል። ጥሩ ጥረት ነው የተደረገው። እንግዲህ ወደፊት ከዚህ በላይ እንደምንሄድ እርግጠኛ ነኝ። በሪሁ አረጋዊ በ10,000 ሜትር ነው። ጥሩ performance ነው። ወርቅ አላገኘንም፣ ግን ብር አግኝተናል እና ይሄም እንግዲህ ብዙ አትሌቶቻችን የሚታወቁበት ሩጫ ስለሆነ ተሻሽሎ እንደሚሄድ እርግጠኛ ነኝ። ነገር ግን ብር ቀላል ሜዳሊያ አይደለም። ደረጃ ጠብቆ የመጣ ነው። አሁን እዚህ የተሰበሰብነው እንግዲህ ሁላችንም እነሱን አትሌቶችን ለዚህ ያበቋቸውን ለማክበር ነው። የኢትዮጵያ መንግስትም ባለው አቅም በየደረጃው የተለያዩ እውቅና ላገኙ እውቅና በራሱ በኩል ደግሞ አድርጓል። ቅድም ያደረግነው እና ሁላችሁንም አመሰግናለሁ። ወደፊት እንደዚህ በርካታ ሜዳሊያዎች አግኝተን ደግሞ እንደምንገናኝ ተስፋ አደርጋለሁ። ነገር ግን በዚህ አላቆምም። ይህንን ካልኩ በኋላ ሌሎች ጉዳዮችን ሳላነሳ ለማለፍ አይገባኝም፣ አልፈልግም። ለምን ከህሊናም ጋር አይሄድም። የዛሬ 3 ዓመት በዚሁ አዳራሽ ይሁን እርግጠኛ አይደለሁም። ከቶኪዮ ስትመጡ ነው እራት ያደረግነው። ብቻ ታች ይሆናል ወይስ እዚሁ ነው? ወጣት የሆኑት ያስታውሳሉ። እዚህ ተገናኝተን ነበር። እንኳን ደህና መጣና ንግግር አድርጌ ነበር። መልሼ ዛሬ ውስጥ ያምጡልኝ ብዬ ያየሁበት ምክንያት ዛሬ ፓሪስ በነበረው ሁኔታ ዙሪያ በብዛት እየተነገረ ያለውን በመስማቴ ነው። በዚህ ንግግሬ ላይ የዛሬ 3 ዓመት ማለቴ ያገኘነው ውጤት ባለፉት 13 ኦሊምፒክ የውድድር ታሪካችን ዝቅተኛ ሜዳሊያ ካመጣንባቸው የሚመደብ ነው። የኢትዮጵያ ሕዝብ ከኦሊምፒክ ውድድሮች ብዙ ወርቅ የለመደ ሕዝብ ነው። እንግዲህ ልማድ ነው። Acquired እንጂ right አይደለም፣ ግን ልማዱ አለ። የኢትዮጵያ አትሌቶችም ደግሞ እርስ በርስ እየተጠባበቁና በእርስ በርስ እየተፈራረቁ ተፎካካሪን ድል ሲነሱ የምናውቀው ታሪክ ዘንድሮ ቶኪዮ ላይ ለማየት ብዙም አልታደልንም ብዬ ነበር የጥቅሱ መጨረሻ። እና እንደገና ይህንን ንግግር አይቼው ዝቅ ብዬ ደግሞ የነበረው ለማንበብ እፈልጋለሁ። ለምን ከወቅቱ ጋር ይሄዳል ብዬ ስላሰብኩ የኢትዮጵያ ሕዝብ ከኦሊምፒክ ውድድሮች ብዙ ወርቆችን የለመደ ነው ብያለሁ። የኢትዮጵያ አትሌቶች ይህንን ብያለሁ። ብዙውን ጊዜ ስህተት ሲፈጠር ወይም ችግር ሲከሰት የችግሩን ምንጭ መርምሮ ማወቅና አስፈላጊውን እርምት ማድረግ የሚታለፍ ጉዳይ አይደለም። እኛም እንደ ሀገር በ32ኛው የቶኪዮ ኦሊምፒክ የሄድንባቸውን መንገዶች መርምረን ያጋጠሙንን ተግዳሮቶች በቅጡ ለይተን መፍትሄ ለመፈለግ እና ወደፊት ለመጓዝ ይህንን እድል በተገቢው መጠቀም ይጠበቅብናል። የአትሌቲክስም ሆነ የኦሊምፒክ ተቋሞቻችን እንደ ተቋም ያሉበት ሁኔታ በአግባቡ ሊፈተሽ፣ ተቋማዊ ብቃታቸው ሊታይ፣ ሊመረመርና የኢትዮጵያን የኦሊምፒክ ታሪክ የወቅቱን የዓለም ሁኔታ በሚመጥን መልኩ ዳግም ሊዋቀሩ እንደሚገባ የቶኪዮ ኦሊምፒክ በግልጽ መልእክት አስቀምጧል። ዛሬ በዚህ ሽልማት መርሃ ግብር ላይ ጥሩ ውጤት ላመጣችሁ በድጋሚ እንኳን ደስ ያላችሁ እያልኩ ያኔ ነው ለሚመለከተው አካል በጉዳዩ ላይ በጥልቀት እንደሚሰራና የቶኪዮ ኦሊምፒክ ውድድር የኢትዮጵያን ኦሊምፒክ ታሪክ ቀያሪ እንዲሆን በርካታ ስራዎች እንደሚሰሩ ነው። ምናልባትም ከ3 ዓመት በኋላ ፈረንሳይ በምታዘጋጀው ኦሊምፒክስ ውድድር የቀድሞ ስም ክብርና ዝናችንን ለማደስ የቶኪዮ ኦሊምፒክ የተከሰቱ ችግሮች ትልቅ አቅም ይሆኑናል ብዬ ተስፋ አደርጋለሁ ብዬ ነበር። ይህ እንግዲህ 3 ዓመት በፊት ነው እና አንዳንድ ባለሙያ ናቸው ብዬ የማስበው እንዲሁም ብዙ ጠይቄያለሁ፣ ምን ብናደርግ ይሻላል ብዬ። ለምን ይሄ በጣም ከልባችን ውስጥ ያለ ውድድር ነው ኦሊምፒክስ ላይ ኢትዮጵያ ተሳትፎ እና በምንም ሊሆን እኔ expert አይደለሁም፣ ምኑንም አላውቅም፣ የሚያውቁ ግን ያውቁት በማለት ነው። እና ስለምን እንግዲህ አንዳንድ ስፖርት በጣም ትልቅ ቦታ አለው በህብረተሰብ ውስጥ። ለአንድ ህብረተሰብ የአንድነት፣ የሞራል ብርታት፣ በአንድ ጉዳይ ላይ በጋራ መስራት፣ መፎካከር፣ መሸነፍ፣ እንደገና ማሸነፍ ያለ ነው እና ዘንድሮ ብዙ ተመሳሳይ አይነት ሁኔታ ላይ ነው እንግዲህ ያለነው። በእኛ ተጨባጭ ሁኔታ ደግሞ እንዳልኩት አትሌቲክስ ልዩ ትርጉም አለው። በአብሮ መኖራችን ላይ በየጊዜው በዘር፣ በሃይማኖት፣ በጾታ ወዘተ ብዙ መሳሰለው የሚደረገውን የመበከል ሁኔታ በሀገራዊ ስሜት የሚይዘን አንድ ትልቅ ጉዳይ ነው ብዬ አምናለሁ። ስፖርት አትሌቶቻችን ሰንደቅ ዓላማችንን እንዲውለበለብ የሚያደርጉ፣ አንገታችንን እኛም እንደ ኢትዮጵያዊ ከፍ እንዳለ እንድናደርግ የሚያደርገን፣ በኩራት ቀና እንድንል እንድንራመድ የሚረዳን ነው። የሀገር ብርቅ እንቁ ናቸው አትሌቶቻችን። ብዙ እንቁዎች አሉ። አትሌቶቻችን የእኛ እንቁዎች ናቸው። ኢትዮጵያ አየር መንገድ national እንቁ ነው። ስለዚህ እነሱ perform አድርገው ለኢትዮጵያ ክብር፣ ለሀገር ክብር፣ ለሕዝብ ክብር የሚያስፈልገውን እንዲያስገኙ የሁላችንም የሌሎቻችን ስራ፣ የቤት ስራ ነው፣ መሰራት ያለበት ማለት የሚመለከተው በህብረተሰቡ በ public opinion በስፋት እየተሰራጩ የሚሰሙ ነገሮች ላይ በአስቸኳይ ዳኝነት ፍርድ ቤቶች የህግ አዋቂ ነው። Public opinion court ላይ መቅረብ ደግሞ በጣም አደገኛ ነው። ስለዚህ ይህንን ሁላችንም ተጠንቅቀን መሆን ያለበት መስተካከል ያለበትን አስተካክለን ይህንን የአትሌቶቻችን performance፣ integrity ወዘተ በማይነካ መንገድ ለሚቀጥለው መዘጋጀት ይኖርብናል። ከአንድ ዓመት እንግዲህ ይሄ እምነቴ ነው። ይሄንን ዝም ብዬ ማለፍ ስለማልችል ነው የማነሳው። ሁላችንም በዚህ ባህል መታነጽ አለብን። በመደማመጥ፣ በመመካከር፣ በጉዳዮች ላይ የጋራ ሁኔታ ላይ መድረስ፣ transparency፣ ግልጽነት፣ እንዲህ ነገሮች ያስፈልጋሉ። በብዙ ዘርፎች በተለይም በስፖርት ዓለም ላይ ብዙ ችግሮች እንሰማለን። ከመደምደሜ በፊት ይህንን የሚነሱ ችግሮችን በእውነቱ ካለሁበት መቀመጫ ሆኜ የምናገረው ችግሮች በቶሎ መቅረፍ ይኖርብናል። ህመምን አምና ብለነው እንደገና ህመም እየባሰ ነው የሚሄደው እና መጠንቀቅ አለብን። እና እኛም በዚህ ስሜት renewed በሆነ የመወዳደር ማሸነፍ ስሜት አትሌቶቻችንን ማነጽ አለብን። ከሁሉም እንበልጣለን የሚል ስሜት አይደለም ሊኖረን የሚገባው፣ ግን ደግሞ እንችላለን እና ይሄንን ማድረግ አለብን። ይህ አይነት ስሜት በእውነቱ በሁሉም መስክ ነው መስፋት ያለበት፣ በስፖርት ዓለም ብቻ አይደለም። እና አንዳንዴ ሌላውን በደንብ ሳናውቅ የምንወዳደር ስለሚኖር ችግሮችን ካልፈታን ካላረምን በምንም ዘርፍ ዛሬ የተሰበሰብነው ስፖርት ላይ በስፖርትና አትሌቲዝም ላይ ለመነጋገር ነው። በተለይ እንኳን ደህና መጣችሁ እንኳን ደስ አላችሁ ለማለት ነው። ካላረምን አገርን መጉዳት ይሆናል እና ትኩረት እንዲሰጠው ለማለት ነው። እንግዲህ ይህንን ማለት ነው የምፈልገው። ህዝባችንን እንደ አንድ ሰው የሚያስተባብረን ስፖርት ነው። ይሄንን አደራ ለማለት እፈልጋለሁ። ባለፉት ተከታታይ ሶስት የኦሎምፒክስ ውድድሮች የሚጠበቅብን ያህል አልሄድንም። ይሄንን በምን መንገድ ነው መንሸራተቱ እንዳይቀጥል መገደብ፣ ከዛም በላይ ወደ ነበርንበት እንዲሄድ ቅድም ተነግሯል። የውድድር አድማሱ እየሰፋ ነው። አዳዲስ እንትኖች እየመጡ ነው አትሌቶች። እኛም ደግሞ በዛ መጠን ማደግ ይኖርብናል። ኢትዮጵያ ካልተሳሳትኩ በአትሌቲዝም በጠቅላላ ከአምስት ሀገሮች ውስጥ አራተኛ ነው ያለነው። ይህንን ቦታ ማሻሻል እንጂ ወደ ታች መሄድ አንችልም። እኔ ቃል ገብተን አይደለም መለየት ያለብን። ስለዚህ አሁን ካለንበት ከሚሰማው ይህንን አጽድተን በእውነቱ በትክክለኛው መንገድ የሀገራችንን አትሌቲዝም እነዚህ እየሮጡ ድል የሚያስገኙልንን ወጣት ልጆቻችንን በበለጠ ደግፈን አገሪቱ ባላት አቅም ከሌላ ጋር ባላት ትብብር ማሳደግ ይኖርብናል። ለማረጋገጥ የምፈልገው የኢትዮጵያ ሕዝብ፣ ኢትዮጵያ መንግስት፣ ለኢትዮጵያ ለሁላችንም ውጭ እንኑር ሀገር ውስጥ እንኑር፣ ይሄ ጥያቄው ትልቁ ትኩረታችን ነው። ከትልቁ ትኩረቶቻችን አንዱ ነው። ከእንቁዎቻችን መካከል ናቸው። ይህንን እንቁ መጠበቅ ሁላችንም ይኖርብናል። አሁን ይህንን ጨርሳችሁ መጥታችኋል። ለሎስ አንጀለስ መዘጋጀት ነው ያለብን። እኔ እንደዚህ አጭር ጊዜ 3-4 ዓመት ይመስለኝ ነበር። ንግግሬ ግን የዛሬ 3 ዓመት ነው ትክክል ያደረኩትና ለማንኛውም ዛሬ ነው የሚጀምረው ዝግጅቱ ለማለት ነው። ብዙ ነገሮቻችንን ችግሮቻችንን ቀርፈን አጽድተን ወደፊት መራመድ ይኖርብናል። 120 ሚሊዮን ሕዝብ ወክለው ነው አትሌቶቻችን የሚሳተፉት። ስላዳመጣችሁኝ አመሰግናለሁ። እንደገና እንኳን